ፎሮፎር ከቆዳ መድረቅ ጋር የሚያያዝ የቆዳ ችግር ነው። ፎሮፎር በብዙ ምክንያቶች ሊመጣ ይችላል። Like እንደ ደረቅ የቆዳ አይነት ካለን፣ የተለያዩ የቆዳ በሽታዎች ካሉብን፣ plus ደግሞ ቅባቶች ለእኛ የማይስማሙን ከሆነ፣ አለርጂ ከሆነ የፎረፎር ወይም ድርቀት ሊያጋጥመን ይችላል ማለት ነው። ውድ ቤተሰቦቻችን፣ ሰላም ሰላም፣ ውድ ኤልሲ and ፍቅር YouTube channel ተከታታዮች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኛ በጣም ደህና ነን። ሳምንታችሁ እንዴት አለፈ? እኔ ፍቅር ነኝ። ዛሬ ይዤላችሁ የመጣሁት ርዕስ ጸጉራችንን እንዴት እንንከባከበው plus ደግሞ ድርቀት ወይም ፎረፎር ለሚያስቸግረን መፍትሄ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ለቤታችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like፣ comment እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ከላይ ከርዕሱ እንደምታዩት thumbnail ኡም ላይ ጸጉራችንን እንዴት እንንከባከብ ነው የሚለውና ቤት ውስጥ በቀላሉ አዘጋጅተን ለጸጉራችን እድገት መፍትሄ የሚሆኑ ነገሮች ነው ማለት ነው የምናየው። ውድ ቤተሰቦቻችን እስከ መጨረሻው ድረስ አብራችሁን ቆዩ። አንደኛው ምንድን ነው? አንድ ወይም ሁለት እንቁላል ከቂቤ ጋር ቀላቅለን ጸጉራችንን መቀባት ማለት ነው። ከተቀባን በኋላ ከ30 ወይም ከ40 ደቂቃ በኋላ በሻምፖ መታጠብ። ይህን ስናደርግ ጸጉራችን በጣም ያድግልናል። የተጎዳ ከሆነም ደግሞ ይስተካከልልናል ማለት ነው ውድ ቤተሰቦቻችን። ስለዚህ ከዛሬ በኋላ ይሄን የምነግራችሁን ነገር አድርጉና ለውጡን ትነግሩኛላችሁ ማለት ነው comment ላይ። ውድ ቤተሰቦቻችን፣ እኔ ይህንን እንቁላሉን ከቅቤ ጋር ቀላቅዬ ተጠቅሜ አውቃለሁኝ እና በጣም ለጸጉሬ ለውጥ አምጥቶልኛል። ጸጉሬ በፊት በጣም ማለት ተጎድቶ ነበረ፣ አሁን ግን እየተመለሰ ነው ማለት ነው። ስለዚህ እናንተ ሞክሩት። ሁለተኛው ነገር ደግሞ ለጸጉራችን ቶሎ እንዲያድግ፣ ጸጉራችን እንዲያምርበት የሚያደርገው ነገር እና በቤታችን የሚዘጋጀው ነገር ምንድን ነው? አንድ አቮካዶ ከአንድ ማንኪያ የወይራ ዘይት ጋር ደባልቀን መቀባት ለጸጉራችን በጣም እድገት አለው ማለት ነው። ውድ ቤተሰቦቻችን፣ አንድ አቮካዶና አንድ የወይራ ዘይት ማንኪያ ደባልቀን አድርገን ከተቀባን በኋላ ጸጉራችንን ማሳጅ ማድረግ አለብን ማለት ነው። ማሳጅ የምናደርገው ደግሞ በደንብ የደም ዝውውር እንዲኖር ስለሚረዳ ማለት ነው። ስለዚህ ይህን ከተቀባን ከ30 ደቂቃ በኋላ በሻምፖ መታጠብ ይኖርብናል ማለት ነው። ይህንን የሚፈቀደው አቮካዶን ከወይራ ዘይት ጋር ቀላቅለን ስንቀባ በ2 ሳምንት አንድ ጊዜ ብንቀባው በጣም ለውጥ አለው ማለት ነው። ውድ ቤተሰቦቻችን፣ እኔም አቮካዶ በቅርቡ ተጠቅሜ አውቃለሁኝ። ሌላኛው ለጸጉራችን እድገት የሚረዳን ነገር እና ሶስተኛው ምንድን ነው? እሬት። እሬት ውስጥ ያለውን ተፈጥሯዊ ቅባት በማውጣት ጸጉራችንን መቀባት፣ ከተቀባን በኋላ ጸጉራችንን ማሳጅ ማድረግ። እሬት ብቻውን መጠቀም ይቻላል። ከወይራ ዘይት ጋርም ደባልቀን መቀባት እንችላለን ማለት ነው። ከተቀባን በኋላ ከ30 ደቂቃ በኋላ መታጠብ። አራተኛው ደግሞ የጉሎ ዘይት ወይም castor oil መጠቀም ማለት ነው። ከመታጠባችን በፊት ከ30 ደቂቃ በፊት ተቀብተን ከተቀባን በኋላ ጸጉራችንን በደንብ ማሳጅ አድርገን 30 ደቂቃ ቆይተን በሻምፖ መታጠብ። ይሄ በጣም የሚገርም ቅባት ነው። Castor oil የማትጠቀሙ ካላችሁ ሞክሩትና ለውጥ ካመጣላችሁም comment ላይ ጻፉልኝ። በእርግጠኝነት ለውጥ ያመጣላችኋል። አምስተኛው ጸጉራችንን የምንንከባከብበት መንገድ የወይራ ዘይት ነው። የወይራ ዘይቱን ለብ እስኪል አሙቀን ከዛም በኋላ ጸጉራችንን መቀባት፣ መጠኑን ደግሞ ለጸጉራችን የሚበቃንን ያህል መጥነን መቀባት። ከዛ ጸጉራችንን ማሳጅ ማድረግ። ጸጉራችንን ማሳጅ ካደረግን በኋላ ከ30 ደቂቃ በኋላ በሻምፖ መታጠብ። ቤተሰቦቻችን፣ አሁን ደግሞ ፎረፎር ወይም ድርቀት ለሚያስቸግረን መፍትሄው ምንድን ነው የሚለውን ነገር እናያለን ማለት ነው። አብራችሁን ቆዩ። ፎረፎር ከቆዳ መድረቅ ጋር የሚያያዝ የቆዳ ችግር ነው። ፎረፎር በብዙ ምክንያቶች ሊመጣ ይችላል። Like እንደ ደረቅ የቆዳ አይነት ካለን፣ የተለያዩ የቆዳ በሽታዎች ካሉብን፣ plus ደግሞ ቅባቶች ለእኛ የማይስማሙን ከሆነ፣ አለርጂ ከሆነ የፎረፎር ወይም ድርቀት ሊያጋጥመን ይችላል ማለት ነው። ውድ ቤተሰቦቻችን፣ ለፎረፎር ወይም ለድርቀት መፍትሄዎች አሉ። እነዚህ መፍትሄዎችን ደግሞ አሁን የምናይ ይሆናል ማለት ነው። አንደኛው የኮኮናት ቅባት መጠቀም። የኮኮናት ቅባት ባለው የጸረ ተህዋሲያን ባህሪ የቆዳን የውሃ መጠን ስለሚያሻሽል ድርቀትንና ፎረፎርን ለመከላከልና ለማጥፋት ይረዳናል ማለት ነው ውድ የቻናላችን ቤተሰቦች። ስለዚህ ኮኮናት ቅባትን መጠቀም ለፎረፎር ወይም ለድርቀት ይከላከልልናል። Plus ደግሞ ፀጉራችንም እንዲያድግ ይረዳናል ማለት ነው። ሁለተኛው ለፎረፎር ወይም ለድርቀት መፍትሄ ጭንቀትን መቀነስ ነው። ጭንቀትና ውጥረት የሰውነት ከበሽታ የመከላከል አቅማችንን ስለሚያዳክም ወይም immunity system ኣችንን ስለሚያዳክም ለፎረፎርና ለተለያዩ በሽታዎች ሊያጋልጠን ይችላል ማለት ነው ቤተሰቦቻችን። ስለዚህ በተቻለን መጠን ጭንቀትን ማስወገድ ባንችል መቀነስ ይኖርብናል ማለት ነው። ለፎረፎር ብቻ ሳይሆን ጭንቀት ለብዙ በሽታዎች ስለሚዳርገን ማለት ነው። ሶስተኛው ለፎረፎር ወይም ለድርቀት መፍትሄ እሬት መጠቀም ነው። ቅድምም ነግራችሁ ነበረ። የሬት ፈሳሽ የጸረ ተዋሲያንና የጸረ ፈንገስ ባህሪ ስላለው የራስ ቅል ቆዳ ላይ ሊፈጠር የሚችለውን ሙቀት ይቀንስልናል። ይህ ሙቀት ከቀነሰልን ደግሞ ድርቀት ወይም ፎረፎር አያጋጥመንም ማለት ነው። ስለዚህ አብዝተን እሬት መጠቀም ይኖርብናል ማለት ነው። አራተኛው ለፎረፎር ወይም ለድርቀት መፍትሄ የሆነው ነገር በ omega 3 የበለጸጉ ምግቦችን መመገብ፣ ፕሮቲን ያላቸው ምግቦችን መመገብ like እንደ ባቄላ፣ እንደ እንቁላል ያሉት ምግቦች ስንመገብ ለፎረፎር ወይም ለድርቀት አንጋለጥም ማለት ነው። ፀጉራችንም በጣም ያድጋል፣ በጣም ያምርበታል። ፕሮቲን ለፀጉራችን እድገት ጉልህ ሚና ነው ያለው። ፀጉራችን አብዛኛው ክፍል የተሰራው ከፕሮቲን ነው። የፕሮቲን እጥረት ደግሞ ካጋጠመን ፀጉራችን ወደ ኋላ ይገባል ማለት ነው። ፀጉራችን ይሸሻል ማለት ነው። ስለዚህ ፕሮቲን ያላቸውን ምግብ ስንመገብ ፀጉራችን ያድጋል። ውድ የቻናላችን ቤተሰቦች፣ አቮካዶ መጠቀምም ለፎረፎር ወይም ለድርቀት እንዳንጋለጥ ይረዳናል ማለት ነው። መብላትም መቀባትም ለፀጉራችን እድገት አሪፍ ነው። Plus ደግሞ ፎረፎርን ወይም ድርቀትን ይከላከልልናል። ውድ የቻናላችን ቤተሰቦች፣ እንግዲህ ዛሬ ያየነው ፀጉራችን እንዴት በቤታችን እንንከባከብ plus ደግሞ ፎረፎር ወይም ድርቀት ላለብን ሰዎች መፍትሄ ይዤላችሁ መጥቼ ነበረ። እስካሁን አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ለቤታችን አዲስ ከሆኑ subscribe ያድርጉ፣ like፣ comment እንዳትረሱ። ሁሌም ስለምትከታተሉን ስለምታበረታቱን አመሰግናለሁ። እግዚአብሔር ያክብርልኝ። ውድ ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሀገራችንን ሰላም ያድርግልን። ስለ ሀገራችን እንጸልይ። ውድ የቻናላችን ቤተሰቦች፣ እንግዲህ ዛሬ ያየነው ፀጉራችን እንዴት በቤታችን እንንከባከብ plus ደግሞ ፎረፎር ወይም ድርቀት ላለብን ሰዎች መፍትሄ ይዤላችሁ መጥቼ ነበረ። እስካሁን አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ለቤታችን አዲስ ከሆኑ subscribe ያድርጉ፣ like፣ comment እንዳትረሱ። ሁሌም ስለምትከታተሉን ስለምታበረታቱን አመሰግናለሁ። እግዚአብሔር ያክብርልኝ። ውድ ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሀገራችንን ሰላም ያድርግልን። ስለ ሀገራችን።